ዛሬ ይዤላችሁ የመጣሁት የአይሞ brand ምርት የሆነው ሴልጎ የተባለው በባትሪ የሚሰራ የ security ካሜራ ነው ማለት ነው። የኤሌክትሪክ መብራት የማያስፈልጋቸው ገመድ አልባ የሆኑ የ security ካሜራዎች አሁን እየዘመኑ ነው፣ እየመጡ ነው ማለት ነው። አሁን ይሄ ካሜራ ዛሬ ማስተዋወቃችሁ እንግዲህ ያው ሴልጎ ይባላል። 2K 3 MP 3 megapixel resolution ነው ማለት ነው። በዋይፋይ ነው የሚሰራው። ዋይፋይ ይፈልጋል። በ WiFi connect አድርገን ነው ይህን ካሜራ የትም ቦታ ሁነን መቆጣጠር እንችላለን ማለት ነው። Bullet ነው፣ ተሽከርካሪ አይደለም። አንድ ቦታ ነው የምናደርገው፣ ወደ አንድ ቦታ ነው ማለት ነው የሚያየው። Two-way audio ነው፣ መስማትም እንችላለን ማስተላለፍም እንችላለን ማለት ነው። Human detection ነው። በ detection ያው detect ያደርጋል፣ እንቅስቃሴ ሲያገኝ ወደ ስልካችን message ይልካል ማለት ነው። በ application ኑ night vision ኑ አለው የራሱ፣ ጨለማ ላይ ያሳያል። እንደገና በተጨማሪ internal storage አለው የራሱ 4 GB internal storage አለው ማለት ነው ካሜራው ማለት ነው። አሁን ከፍተን እናያለን። የተመቸኝ ነገር አለ፣ ያልተመቹኝ ነገሮች አሉ። ስለዚህ security ካሜራ ሁለቱንም እነግራችኋለሁ ማለት ነው። አሁን ኢትዮጵያ ላይ እየተለመደ ስለሆነ ይሄ ካሜራ፣ አሁን ካሜራው ይኸውና ማለት ነው። ካሜራው እንደምታዩት ነው። አነስ ያለች እጥር ምጥን ያለ መሆኑ በጣም አሪፍ ነው። በተለይ ይሄ ካሜራ እንግዲህ የሚያገለግለው ለ outdoor ነው። ውጭ ላይ ካደረግነው ለውጭ ላይ በተለይ ይመከራል ማለት ነው። ግቢ ላይ ሊሆን ይችላል፣ ወይ ደግሞ ስራ ቦታ ላይ ውጭ ላይ አድርገነው መጠቀም እንችላለን ማለት ነው። ቅድም እንዳልኳችሁ በባትሪ ነው የሚሰራው። አንዴ ቻርጅ ካረግነው ይሄ ካሜራ ለረዥም ጊዜ ያገለግላል ማለት ነው። እዚህ ላይ እንግዲህ ማስታወቂያ ላይ የካሜራው company ማስታወቂያ ላይ እስከ 120 ቀን ይላል እንግዲህ ቻርጁ። እኔ ያው ሞክሬ ያለው እስከ 10 ቀን ቢያንስ ይቆያል። ይሄ እንግዲህ የሚሰራው ይሄ ካሜራ ባትሪው ረዥም ጊዜ ሊቆይ የሚችለው እንደ አጠቃቀማችን ነው ማለት ነው። ለምሳሌ ይሄ ካሜራ እኔ ሱቄ ላይ ነበር ያረኩት። ሱቄ ላይ አርጌው ውስጥ ነው ያረኩት። እንግዲህ እንቅስቃሴ ሲያገኝ ነው ካሜራው የሚነሳው ማለት ነው። በተነሳ ቁጥር ባትሪ ይበላል ማለት ነው። እና እንቅስቃሴው በበዛ ቁጥር የባትሪው እድሜው እያነሰ ይመጣል ማለት ነው። ያው ተነስቶ ካሜራው ይቀርጻል ማለት ነው። ይሄ ካሜራ እንቅስቃሴ ሲያገኝ የሚቀርጸው እስከ 10 ሰከንድ አካባቢ ነው የሚቀርጸው። እኛ ግን ከፍ አድርገን እንዲቀርጽ ማድረግ እንችላለን። ለምሳሌ እስከ 1 ደቂቃ እንዲቀርጽ ማድረግ እንችላለን፣ setting ላይ ገብተን ማለት ነው። እና ለዛ ነው ለምሳሌ እኔ ጋር ገጥሜው ቢያንስ በቀን ውስጥ እስከ 30 40 ቪዲዮዎችን ቀርጾ አስቀምጦልኝ ነበር። እና እነዛ ቪዲዮዎች እንደዛ በየቀኑ እየቀረጸ ቢያንስ እስከ 10 ቀን ቆይቶ ነበር ባትሪው ማለት ነው። በተለይ ደግሞ ስራ ቦታ ረዥም ብዙ እንቅስቃሴ ከ100 በላይ እንቅስቃሴ ከሆነ ቢያንስ 3 ቀን 4 ቀን ሊሆን ይችላል ማለት ነው ባትሪው በግምት ማለት ነው። Or እንቅስቃሴው ደግሞ 5 10 ከሆነ ያው ከዛ በላይ ወርም ሊቆይ ይችላል ማለት ነው ባትሪው ማለት ነው። እና ለማንኛውም አጠቃቀሙን አሳያችኋለሁ ማለት ነው። ይሄን ካሜራ ስናበራው እዚህ ጋር የ power ምልክት አለች። ይህን በመጫን power ኡን on ማድረግ እንችላለን ማለት ነው። ይሄኛው ደግሞ እንደ ለ reset ለማድረግ ያገለግልናል። ቢያንስ እስከ 7 8 ጊዜ 7 8 ሰከንድ፣ ቢያንስ እስከ 7 ሰከንድ ተጭነነው reset ያደርግልናል ማለት ነው። መጀመሪያ power ኡን on አደርጋለሁ ማለት ነው። ከዛ በኋላ reset አደርገዋለሁ። Already power በርቷል። አሁን reset አደርገዋለሁ። እዚህ ጋር በመጫን reset አደርገዋለሁ ማለት ነው። ይሄ reset ያው ለማንኛውም ይጠቅመናል። በኋላ ቀጥለን የምናደርገው application ነው የምናወርደው። Imou Life ይባላል የ application ኑ ማለት ነው። የዚህ ይህን ካወረድን በኋላ Imou Life ን ካወረድን በኋላ account እንከፍትለታለን። ከዛ በኋላ እንደዚህ ይመጣል ማለት ነው። እዚህ ጋር add እንላለን። ከዛ scan QR code እንላለን ማለት ነው። ካሜራው እዚህ ጋር scan እናደርጋለን QR code ኡን። ከዛ next እንለዋለን። Okay እንላለን። እንዳልኳችሁ በዋይፋይ ነው የሚሰራው ይሄ ካሜራ። ዋይፋይ ያስፈልገናል ቤት ውስጥ ወይ ደግሞ ስራ ቦታ። ይሄ ዋይፋይ የኔ የላይኛው ይሄ ዋይፋይ ነው፣ የታችኛው የ WiFi password ነው ማለት ነው። እንሰጠዋለን WiFi password። Next እንላለን። ከዛ continue እንላለን። አሁን connect እያደረገ ነው።
አሁን connect ሆኗል። ከዛ በኋላ done እንለዋለን፣ እዚህ ጋር later እንለዋለን። ከዛ አሁን የካሜራ connect ሆኗል ማለት ነው። Live ለማየት እንግዲህ እዚህ ጋር click እናደርጋለን ማለት ነው። ይኸውና 2K resolution ኑን even ማሳነስም እንችላለን። ኢንተርኔታችን slow የሚሆን ከሆነ 480 or 1080 ማድረግ እንችላለን ማለት ነው። እንደ WiFi ያችን speed ማስተካከል እንችላለን quality ውን ማለት ነው። የተመቸኝ ነገር አንድ quality ው ነው። በመቀጠል ሳይረኑ ራሱ መኖሩ ተመችቶኛል። እንቅስቃሴ በሚያገኝበት ጊዜ ሳይረን እንዲጮህ ማድረግ እንችላለን። ይህን ካሜራ በተለይ መብራት እየጠፋ የምንቸገር ከሆነ ቤታችን ጋር ይሄ ካሜራ ያገለግላችኋል ማለት ነው። ባትሪ ስላለው ቀጥታ እንሰካና ከፈለገ ገመድ ላይ መብራት ቢጠፋም ይሄ ካሜራው አይጠፋም ማለት ነው። እና ሌባ የሚያስቸግርም ከሆነ ግቢ ላይ ይሄ ካሜራ መብራት እየጠፋ የሚያስቸግር ከሆነ አካባቢው ላይ ይሄ ካሜራ ወሳኝ ነው ማለት ነው። እና ያልተመቸኝ ጎን ደግሞ ምንድነው? እዚህ ጋር playback ኡ ላይ ነው ያልተመቸኝ። እንዳልኳችሁ 4 GB ነው ይሄ ካሜራ፣ 4 GB ነው capacity ው። በዛ ምክንያት ትንሽ ትንሽ ነው የሚቀርጽልን ማለት ነው። እስከ 10 ሰከንድ ነው የሚቀርጸው በአንዴ። እኛ ግን በትንሹ ከፍ ማድረግ እንችላለን setting ላይ ገብተን ማለት ነው። ያልተመቸኝ part እሱ ነው ማለት ነው። እና የሚቀርጸው እስከ 10 ሰከንድ ነው፣ እሱ አልተመቸኝም። ሁለተኛው ያልተመቸኝ part ደግሞ memory card አይቀበልም። እንግዲህ ሁለቱን ያልተመቹን part ኦች ያደረጉት እነሱም እንደሚመስለኝ ባትሪው ያው ለረዥም ጊዜ እንዲቆይ ነው። ለዛ ነው እንደዛ ያደረጉት ማለት ነው። ባትሪው ብዙ እንዲቆይላቸው ነው አጭር አጭር እንዲቀርጽ ያደረጉት ማለት ነው። እና setting ላይ አሁን እዚህ setting ላይ እንገባና እናያለን ማለት ነው። ለምሳሌ እዚህ ጋር performance mode ላይ እንገባና ስታንዳርድ ላይ እንደዚህ standard mode ነው የሆነው። Record length 8 ሰከንድ ይላል። Detection interval ደግሞ 60 ሰከንድ ነው። በየደቂቃው እንቅስቃሴ ሲኖር 8 8 ሰከንድ አድርጎ ነው የሚቀርጸው ማለት ነው። እኛ ደግሞ እዚህ ጋር high performance ማድረግ እንችላለን ከፈለግን 15 ሰከንድ በ30 ሰከንድ ማድረግ እንችላለን። እንደገና ultra power saving ም ማድረግ እንችላለን። እሱም አጭር ነው የሚቀርጸው ማለት ነው። Continuous record አለ። Custom ደግሞ ማድረግ እንችላለን ራሳችን መርጠን ማለት ነው። Setup እንገባና custom ማድረግ እንችላለን። ለምሳሌ የሚቀርጸውን እስከ አንድ ደቂቃ ማድረግ እንችላለን። አንድ ደቂቃ እንዲቀርጽ ማድረግ እንችላለን። በ30 ሰከንድ ልዩነት or ደግሞ በ25 ሰከንድ or በ10 ሰከንድ ልዩነት እያደረግን እንዲቀርጽ ማድረግ እንችላለን። እና እዚህ ጋር ምን ይላል? እንደዛ ባረዘምን ቁጥር ደቂቃውን 60 ካረግነው ባትሪው ይዘገይ፣ ባትሪው እድሜው ያጥራል ነው የሚለው ማለት ነው። እዚህ ላይ እኔ okay እለዋለሁ ማለት ነው። Save ይባላል። የባትሪው እንግዲህ save አደራረግ እንደዚህ ነው ማለት ነው። በተጨማሪ እንግዲህ ይሄ ካሜራ PC ላይ መጠቀም እንችላለን። የራሱ ሶፍትዌር አለው። ለአንድ ዓመት ነፃ የሆነ iCloud service አለው። እዚህ ጋር cloud የሚል አለ። Cloud ን click ስናደርገው ይሄኛው cloud ላይ save የሚያደርገው ነው ማለት ነው። ለምሳሌ ይሄን ካሜራ አንድ ሰው ሰርቆ ቢሄድ የመጨረሻው የተሰረቀውን ቪዲዮ እዚህ ላይ እናገኛለን፣ cloud ላይ እናገኛለን ማለት ነው። ቪዲዮ እንዳልኳችሁ ይሄኛው እንቅስቃሴ ባገኘ ቁጥር ነው save የሚያደርገው ማለት ነው። እና ያን እንቅስቃሴ ደግሞ እኛ በየስንት ደቂቃው በየስንት ሰከንዱ መምረጥ እንችላለን ማለት ነው ማድረግ ያለብን። Local ኡ ደግሞ የራሱ local ይሄ ማለት ነው። እዚሁ ላይ 4 GB ነው እዚህ ላይ save የሚያደርገው። Save የሚያደርገውን እዚህ ጋር playback የሚለው ላይ ገብተን ማየት እንችላለን ማለት ነው። እንደዚህ ይሄ የቀረጸው ነው እንግዲህ የምታዩት የቀረጸው ነው ማለት ነው። Local ላይ ማለት ነው። እንግዲህ USB አለን፣ USB ገመድ አለን እዚህ ጋር እንግዲህ ቻርጅ የምናደርግበት ወይ ደግሞ ቀጥታ ሰክተን የምንጠቀምበት ማለት ነው። Okay፣ ይሄኛው እዚህ ጋር ምን እናገኛለን? ግድግዳ ላይ የምናስርበት ነው። ይህን እዚህ ላይ ገጥመን በማሰር እዚህ ላይ በማሰር ግድግዳ ላይ ይሄን መግጠም እንችላለን ማለት ነው። ከፈለግን ካሜራው እንደዚህ ወደ ጎን በ diagonal ማድረግ እንችላለን፣ ወይም ደግሞ ወደ ጎን እንደዚህ ማድረግ እንችላለን ማለት ነው። ካሜራውም እንደ አማራጫችን ማለት ነው። እንግዲህ ምንም አይነት ያለ ገመድ ሳያስፈልገን ማለት ነው ካሜራው። ከዛ በኋላ እያወረድን ደግሞ ብዙ ጊዜ የምናወርደው ከሆነ ካሜራው ይህን ማግኔት አለው የራሱ ማግኔቱ ተጠቅመን የምናወርደው ከሆነ ብዙ ጊዜ ይህን መጠቀም እንችላለን። ይህን እንደዚህ አስረን ይህን እዚህ ጋር እናስረዋለን። ከዛ እዚህ ጋር ማግኔት ስለሆነ ይይዛል ማለት ነው ካሜራው። እና ያው የምናወርደው ከሆነ ይሄኛውን እንደዚህ አድርገን ማስቀመጥ እንችላለን ማለት ነው።
ያው እንደፈለግን ማንቀሳቀስ ይቻላል። ካሜራውን እንደዚህ እንደዚህ አድርገን መጠቀም እንችላለን ማለት ነው። ይህ ካሜራ እንግዲህ የምናደርግበት ቦታ ላይ ግቢ ላይ ካረግነው ቤታችን ላይ እስከ 121 ዲግሪ ወደ ጎን ያሳየናል ማለት ነው። 121 ዲግሪ ወደ ጎን ያሳያል ማለት ነው። እና እንግዲህ ጥሩ ጎኑና መጥፎ ጎኑን ነግሬያችኋለሁ። እናንተ መወሰን ትችላላችሁ ማለት ነው። በተለይ የባትሪው ሁኔታ ተመችቶኛል፣ quality ውም ተመችቶኛል እና save የሚያደርገው ብቻ ነው፣ እዛ ላይ ብቻ ነው። ምናልባት ለሆነ አገልግሎት ልትጠቀሙበት ትችላላችሁ። ለምሳሌ መብራት እየጠፋ በጣም የምትቸገሩ ከሆነ ይሄኛውን መጠቀም ይቻላል። ዋጋውም ደግሞ fair ነው ከሌላው ባትሪ። አሁን EZVIZ ነበር የዛሬ ከዚህ በፊት ያስተዋወቅኩት EZVIZ ዋጋው ትንሽ ወደድ ይላል። ይሄ ዋጋው ትንሽ በግማሽ ይቀንሳል። ይሄኛው ይሻላል። እና እንዳልኳችሁ ይሄኛው ካሜራ ለምሳሌ ሳይረን አለው። ይሄ ካሜራ ለምሳሌ እንቅስቃሴ በሚያገኝበት ጊዜ እንዲጮህ ማድረግ እንችላለን። ለምሳሌ እንደዚህ የዚህን ድምፅ ሊረብሽ ይችላል። ሌባ ሲመጣ ሊረብሸው ይችላል፣ ሊያባርረው ይችላል ማለት ነው። አዎ ሳይረን አለው። እኛ setting ላይ ማስተካከል እንችላለን፣ እንዲጮህ ማድረግ እንችላለን፣ እንቅስቃሴ ሲያገኝ ማለት ነው። ማታ ላይ ማድረግ እንችላለን። ከዚህ እስከዚህ ሰዓት እንቅስቃሴ ሲያገኝ እንዲጮህ ማድረግ እንችላለን ማለት ነው። እዚህ ጋር playback አለ፣ እዚህ ጋር event አለ፣ የቀረጸው የምናይበት ማለት ነው። እንደዚህ ደርድሮ ያስቀምጥልናል ማለት ነው። ቪዲዮውን በቀናት እየመረጥን እኛ ማየት እንችላለን ማለት ነው። እንደዚህ ቪዲዮዎቹን save ያደረገውን ቪዲዮ ማለት ነው። በተጨማሪ እዚህ ጋር ባትሪውን ማየት እንችላለን። እዚህ ጋር ባትሪው እዚህ ጋር information ይነግረናል፣ 95 ይለናል። እንግዲህ አንድ ሁለት ቀን ሰርቶ ነው 95 ያለው። ጥሩ ነው፣ ባትሪው ተመችቶኛል። እኔ ያው ትንሽ ትንሽም ቢቀርጽ ማለት ነው፣ አነስ አነስ ያለ ነው የሚቀርጸው፣ ግን ባትሪው አሪፍ ነው ማለት ነው። እዚህ ጋር ደግሞ storage አለ፣ size ኡ ማየት እንችላለን፣ ስንት እንደቀረን space ማለት ነው። ባትሪ እዚህ ጋር ድጋሚ አለ። እዚህ ጋር ደግሞ night vision ደግሞ infrared night vision ማድረግ እንችላለን። ጨለማ ላይ በጥራት በ black and white እንዲያሳየን ማድረግ እንችላለን። On ካረግነው ይህን ማለት ነው። Share device ማድረግ እንችላለን። ይህን ካሜራ ለሌላ ሰው share ማድረግ እንችላለን። Wide angle ኡ ጥሩ ነው። በደንብ ነው ወደ wide የሚያየው ማለት ነው። ካሜራው 112 ዲግሪ ማለት ነው። ግቢ ላይ ካረግነው በደንብ wide ያሳየንልናል ማለት ነው። ግቢያችን ላይ የቤት ውስጥ ይመከራል ይሄ ካሜራ ማለት ነው። እንግዲህ የዚህ አይነት ካሜራ ሌላ ቀንም ይዤላችሁ እስክመጣ ለዛሬው እንግዲህ ይሄን ይመስላል። ያው ይሄን ካሜራም ከፈለጋችሁ ለእናንተ ይሆናል ብላችሁ ካሰባችሁ ደውሉልኝ፣ ታገኙታላችሁ። አመሰግናለሁ።